አብዱራዛቅ ጉል ከ10 ዓመታት በፊት ከሳውዲ አረቢያ ወደ ኢትዮጵያ መጡ። በጎንደር ከተማም በሆቴል ኢንቨስትመንት ዘርፍ ተሰማርተው እየሰሩ ቆይተዋል። ኢትዮጵያ እያደገች ያለች ምድር ናት። በዚህች ምድር ሀብትን አፍስሰው መስራት ትርፉ ብዙ መሆኑንም ተመልክቻለሁ ይላሉ።
From Saudi Arabia. It's been 10 years now in Gondar. It's what you can say, it's
ለ10 ዓመታት በዚህ በጎንደር በአገልግሎት ዘርፍ ኢንቨስትመንት ሰርቻለሁ።
a building country, raising economy.
በኢትዮጵያ ኢንቨስት ማድረግ ትልቅ እድል ነው። እያደገች ያለች ሀገር ናት።
There are more opportunities here.
ደግሞ ብዙ የሚሰራ ኃይልና ጠንካራ ሰራተኛ ህዝብ አለ።
The population is great. So there is a power of purchase, people working hard.
ኢትዮጵያ ለኢንቨስትመንት በሯ ክፍት ነው። ጥንታዊቷ ከተማ ጎንደርም እንደዛው።
ደረጃቸውን የጠበቁ ባለ አራት፣ ባለ አምስት ኮከብ ሆቴል ጥያቄ ለሚያቀርቡ ባለሀብቶች ባለፈው ዓመት ብቻ ወደ አራት የሚሆነው ጥያቄያቸውን አቅርበው ለክልል በመላክ ክልሉ እንዲጸድቅላቸው የተደረገበት ሁኔታ ነው ያለው። ስለዚህ አሁንም ለውጭ ባለሀብቶችም በሀገር ውስጥ ያሉ ባለሀብቶችም አካባቢያችን ጎንደር ለኢንቨስትመንት ምቹ መሆኗን ከጊዜ ወደ ጊዜ በተለይ ከአንዱ የኢንቨስትመንት ምቹ ሁኔታ ካደረገው የአገልግሎት አሰጣጥ ሂደታችን ተሻሽለዋል። አሁን
ባለሀብቱ ያለነው ብዙ የኢንቨስትመንት አማራጮች ባሏት ሀገር ሰማይ ስር ነውም ይላሉ።
There are more opportunities in the agriculture sector, in hospitality sector, in entertainment sector, because Ethiopia is a big country.
በኢትዮጵያ ኢንቨስት ለማድረግ ብዙ አማራጮች አሉ። በግብርና፣ በአገልግሎት፣ በመዝናኛ፣ በኮንስትራክሽን፣ በኢንዱስትሪ ዘርፎች ለመሰማራትና ኢንቨስት ለማድረግ ብዙ አማራጮች አሉ።
There are many opportunities in many cities to invest in construction. It's a great opportunity to invest in Ethiopia.
የጎንደር ከተማ አስተዳደርም በአካባቢው ቅድሚያ እንዲሰጣቸው የኢንቨስትመንት መስኮችን ለይቶ እየሰራ መሆኑንም አስታውቋል።
የግብርና ግብአት ማምረት ማሽነሪዎችን ለምሳሌ እንደ ትራክተር መገጣጠሚያ፣ pesticides፣ ልዩ ልዩ እንትኖች አሉ። የግብርናን ምርት ለማዘመን የሚረዱ በዚህ ላይ መሰማራት የሚፈልጉ ባለሀብቶች ከመጡ በግልም በማህበርም ተደራጅተው ለሚመጡት ቅድሚያ ሰጠን ለማስተናገድ የተዘጋጀንበት ሁኔታ አለ። ሌላው እንደ ብረታ ብረት ፋብሪካ፣ የመድኃኒት ፋብሪካዎች እንዲህ ትልልቅ ፋይዳ ያላቸው የሰፊ የስራ እድል መፍጠር የሚችሉ ሰፊ ካፒታል ያላቸው ባለሀብቶች በዚህ ዙሪያ ላይ ከመጡ ቅድሚያ ሰጠን የምናስተናግድበት ሁኔታ ነው ያለው።
ኢንቨስትመንትን ውጤታማ ለማድረግ መንግስት ትኩረት ሰጥቶ እንዲሰራ የሚጠበቁ ጉዳዮችም አሉ። እርግጥ ነው ጥያቄዎቹ በመንግስት በኩልም ጉልህ አጀንዳዎች መሆናቸው ይታወቃል።
The government supports actually in infrastructure, providing proper electricity,
ከመንግስት የመሰረተ ልማት አቅርቦት ይጠበቃል። ያልተቆራረጠ የኤሌክትሪክ አቅርቦት፣ የውሃ አቅርቦት ማሟላት ከመንግስት ይጠበቃል።
maintaining water supply.
የሚቆራረጥ ኤሌክትሪክ ብዙ ጉዳት ያደርሳል።
That is the main issue. Infrastructure, that is the only thing we are facing, nothing else.
የአገልግሎት አሰጣጥ ሂደታችን አንደኛ መመሪያው ነው። መመሪያዎች ተሻሽለዋል። አሁን የኢንቨስትመንት በተለይ manufacturing ከሆነ ኢንቨስትመንት ፕሮጀክቶችን ገምግሞ በከንቲባ እንዲያልቅ የተደረገበት ሁኔታ አለ እና አሰራሮች የተቃለሉበት ሁኔታ ነው ያለው እና አሁንም ዲያስፖራዎችን ለማስተናገድ ፕሮጀክቶች በተለይ unique የሆኑ ለዚህ አካባቢ በጣም የሚጠቅሙ ተብለው በኢንቨስትመንት የተዘጋጁ ፕሮጀክቶች አሉ። በነዛ በተናጠልም የፕሮጀክቱን 30% ካፒታል ያላቸው ባለሀብቶች በተናጠልም በግልም ሆነ በማህበር ተደራጅተው ለሚመጡ ቅድሚያ ሰጠን ለማስተናገድ ዝግጅት ያደረግንበት ሁኔታ ነው ያለው።
ኢትዮጵያ ቤቴ እንደሆነች እየተሰማኝ እየኖርኩ ነው። በዚህ ያለው የኢንቨስትመንት አማራጭም ሰፊ ነውና ብትመጡ መልካም ነው ሲሉም የውጭ ባለ ሀብቶችን ይጋብዛሉ።
I don't feel that I'm a foreigner. I feel that I'm a local.
የእንግድነት ስሜት አይሰማኝም።
And we should stand with our country at the hard times, because easy times, everyone is here in our origin.
ሀገሬ ውስጥ እንዳለሁ ነው የሚሰማኝ። ሀገራችንን በከባድ ጊዜ ማገዝ ይጠበቅብናል። በሳውዲና በባህረ ሰላጤው ያሉ ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ እጋብዛለሁ።
And I feel that I'm from here.
እድሉ ለሁሉም ክፍት ነው።
So that's why I'm here, to be with the people, to be with this great country.